ሰላም ጤና ይስጥልኝ የኢትዮ ሞኒተር ተከታታዮች፣ የዕለቱ ዜናዎች ይዘንላችሁ ቀርበናል። በቅድሚያ አርዕስተ ዜና። ኢትዮጵያና ኤርትራ በኳታር እየተወያዩ መሆኑን ተገለጸ። የዓለም ባንክ የኢትዮጵያ ኢኮኖሚ የማይታወቅ ሲል ገለጸው። ሁሉን አቀፍ የኦሮሞ ፖለቲከኞች ውይይት ሊደረግ ነው ተባለ። ለዛሬ የመራረጥናቸው መረጃዎች እንደሚከተለው ተዘጋጅቷል። Like፣ share እና subscribe እያደረጋችሁ የቻናላችን ቤተሰብ ይሁኑ። ጠቅላይ ሚኒስትር እስራኤል ቤንያሚን ኔታንያሁ ታጋቾች በሚመለሱበት ዙሪያ ከአሜሪካው ፕሬዝደንት እንደተወያዩ አስታወቁም። ዛሬ ከፕሬዝደንት ትራምፕ ጋር በዋይት ሃውስ ሌላ ስብሰባ አድርጌያለሁ። በመቀጠልም ከምክትል ፕሬዝደንት ቫንስ ጋር አጭር ቆይታ አድርጌያለሁ ያሉት ኔታንያሁም አጀንዳው በሕይወት ያሉትም የሞቱትም ታጋቾች ለማስለቀቅ በሚደረግ ጥረት ላይ እንደነበረም ገልጿል። ይህንን ለአፍታም ቢሆን አልተውነውም ያሉት ኔታንያሁም ሁሉም ግቦቻችን ለማሳካት ቆርጠን ተነስተናል ብሏል። ፊልስጤማውያን ከጋዛ ወደ ሌላ ቦታ በሚዘዋወሩባቸው አሰራሮች ዙሪያ ሁለቱም መሪዎች መወያየታቸው ተሰምቷል። እንዲሁም በኢራን ላይ ያስመዘገብነው ታላቅ ድል እንድምታና እድሎቹም ባሉት ጉዳይም ከትራምፕ ጋር መወያየታቸው የገለጹት ጠቅላይ ሚኒስትር ኔታንያሁም ለፕሬዝደንት ትራምፕም ምስጋና እንዳቀረቡላቸው አንስቷል። ኬንያ ከኢትዮጵያና ሶማሊያ ጋር የድንበር አቋራጭ ትስስርን ይፈጥራል የተባለው ከፍተኛ አቅም ያለው የፋይበር ኦፕቲክ ኬብል በኢሲኦሎ ማንዴራ ኮሪደር ለመዘርጋት ማቀዷ ተሰማም። የኬንያ መንግስት በሰሜናዊ ኬንያ ያለውን የዲጂታል ግንኙነት ለማሳደግና ከኢትዮጵያና ሶማሊያ ጋር ድንበር ዘለል ትስስር ለመፍጠር የሚያደርገውን ሰፊ ጥረት አካል በማድረግ ከፍተኛ አቅም ያለው የፋይበር ኦፕቲክ ኬብል በኦሲኦሎ ማንዴራ ኮሪደር ላይ ለመትከል ማቀዱን አስታውቋል። ፕሮጀክቱ በዓለም ባንክ የገንዘብ ድጋፍ በአፍሪካ ቀንድ ጌትዌይ ልማት ፕሮጀክት ስር የሚተዳደር ሲሆን ከ ICT ባለስልጣን ጋር በመሆን በኬንያ የማስታወቂያ ሚኒስቴር ኮሚኒኬሽንና ዲጂታል ኢኮኖሚ በኩል በመተግበር ላይ ይገኛል ተብሏል። እንደ ቴክ አፍሪካ ኒውስ ዘገባ ከሆነም ይህ አስገዳጅ ያልሆነ ተሳትፎ አቅራቢዎች፣ ተቋራጮችን፣ አገልግሎት ሰጪዎችንና ሌሎች ባለድርሻ አካላትን በእቅድ ግዢ ላይ ግብአት እንዲሰጡ ተጋብዟል። ውጥኑ ቀጠናዊ ዲጂታል ውህደትን ለመደገፍና ከአገልግሎት በታች ለሆኑ ማህበረሰቦች የኢንተርኔት አገልግሎትን ለማራዘም ያለመ እንደሆነም ተገልጿል። በኦሮሞ የፖለቲካ ኃይሎች መካከል ሁሉን አቀፍ ድርድር ሊደረግ መሆኑ ተነገረ። ይካሄዳል የተባለው ድርድር መንግስትን፣ በትጥቅ ትግል ላይ ያሉ ቡድኖችን እና በኦሮሞ ፖለቲካ የሚሳተፉ ሌሎች ኃይሎችን ያካተተ እንደሆነ ዘቡል ፖስት የተሰኘ መጽሔት ዘግበዋል። በመንግስትና በኦሮሞ የታጠቁና ያልታጠቁ የፖለቲካ ኃይሎች መካከል ይደረጋል የተባለውን ሁሉን አቀፍ ድርድር በተመለከተ የአውሮፓ ህብረት የአመቻችነትና የአደራዳሪነት ሚናን እንደሚጫወት መረጃው አሳይቷል። በጠቅላይ ሚኒስትር አብይ አህመድ መንግስትና ኤርትራ መካከል የተፈጠረው የግንኙነት መሻከር ወደ ጦርነት ሊያመራ ይችላል የሚል ስጋቶችም ከየአቅጣጫው መነሳታቸው ተከትሎ በኦሮሚያ የፖለቲካ ኃይሎች መካከል ይደረጋል የተባለውን ድርድር አብይ አህመድ የሀገር ውስጥ ተቀናቃኞቻቸውን ከጎናቸው ለማሰለፍ ታሳቢ ሳያደርጉ አልቀረም ተብሎ ይገመታል። ሁሉን አቀፍ የኦሮሞ ፖለቲካ ኃይሎች ድርድር ይደረጋል ከተባለባቸው ምክንያቶች አንዱም የኦሮሞ አንድነት አደጋ ላይ ወድቋል በሚል ሲሆን የኦሮሞ የፖለቲካ ኃይሎችን በማግባባት ላይ የሚገኙት አቶ አባዱላ ገመዳና አቶ ግርማ ብሩም ድርድሩ የሀገር ውስጥ ተቀናቃኞቹንና የውጭ ኃይሎችን በጋራ መታገል የሚል ውጤት እንዲኖረው ይጠበቃል የሚል አቋም እንዳላቸው ለጉዳዩ ቅርበት ያላቸው ምንጮች ለመጽሔቱ አብራርተዋል። ከዚህ ቀደም በአብይ አህመድ መንግስትና የኦሮሞ ነጻነት ሰራዊት መካከል በተከታታይ ሁለት ጊዜ በታንዛኒያ ድርድር ተደርጎ ሳይሳካ መቅረቱ የሚታወስ ሲሆን አሁን በጃልመሮ የሚመራው ኦነግ ለዚህ ጥሪ ምላሽ አልሰጠም ተብሏል። በኬንያና ኡጋንዳ ድንበር 108 ኤርትራውያን መያዛቸው ተገለጸ። ቅዳሜ ዕለት በኬንያ ኡጋንዳ ድንበር በሎኮቶኖሊያ አካባቢ 108 የኤርትራ ዜጎች ተጥለው ከተገኙ በኋላ የዌስት ፖኮት ባለስልጣናት በህገወጥ የሰዎች ዝውውር ተጠርጥሮ የተጠረጠሩበትን ጉዳይ በማጣራት ላይ ናቸው ይላል መረጃው። ቡድኑ ሴቶች፣ ወንዶችና 13 ታዳጊዎችን ያሉት ሲሆን በአሁኑ ወቅት በአላሌ ፖሊስ ጣቢያ ታስሮ እንደሚገኝም አስታውቋል። በርካታ ኤርትራውያን ወጣቶች ለሌለው የብሔራዊ ውትድርና በመሸሽ ወደ አውሮፓ ሀገራት ለመሄድ ኡጋንዳን እንደ መሸጋገሪያ እንደሚጠቀሙበት ይታወቃል። የኢትዮጵያና ኤርትራ መንግስታት በሳዑዲ አረቢያ አደራዳሪነት በኳታር እየተደራደሩ መሆናቸው መረጃዎች ጠቆሙ። ከባለፉት 2 ዓመታት ጀምሮ ግንኙነታቸው የሻከረው የኢትዮጵያና ኤርትራ መሪዎች በኳታር ለድርድር መቀመጣቸው ተሰምቷል። የአሁኑ ድርድር ለአራተኛ ጊዜ እንደሆነ የገለጹት ምንጮች ከዚህ በፊት ሶስት ጊዜ ተገናኝቶ ሳይሳካ ቀርቷል ተብሏል። የኤርትራ መንግስት የኢራን ደጋፊ ነው በሚል ከአሜሪካና እስራኤል ሊቃጣው የሚችል ጥቃት በመስጋት፣ የኢትዮጵያ መንግስት ደግሞ ከሰሜኖች ጥምረት ሊመጣ የሚችለው ጫና ለመቀነስ ድርድሩ ተቀባይነት ሊያገኝ እንደሚችል እየተገለጸ ነው። ሁለቱ መንግስታት ከቅርብ ጊዜያት ወዲህ ወደ ከፍተኛ የእርስ በርስ የፕሮፓጋንዳ ጦርነት የገቡ ሲሆኑ፣ ባለፈው ሳምንት የኤርትራ መንግስት ለተባበሩት መንግስታት የሰብአዊ ምክር ቤት ያቀረበው የሰብአዊ መብት ልዩ ምርመራ ይቋረጥልኝ ጥያቄ የኢትዮጵያ መንግስት መቃወሙ ሁለቱም መንግስታት ልዩነታቸው አጉልቶ ያሳየ ነበር ተብሏል። በኬንያ በተደረገው ጸረ መንግስት ተቃውሞ ቢያንስ 31 ሰዎች ሲሞቱ 532 መታሰራቸው ታውቋል። በኬንያ በተቀሰቀሰው ጸረ መንግስት ተቃውሞ የሞቱት ሰዎች ቁጥር ቢያንስ 31 መድረሱንና 107 በላይ የሚሆኑ መቁሰላቸውን የሀገሪቱ የሰብአዊ መብት ኮሚሽን አስታውቋል። በሀገር አቀፍ ደረጃ በተደረጉት ሰልፎች በፖሊስና ሰልፈኞች መካከል በተፈጠረው ግጭት በደረሰው ጉዳት በድርጊቱ የተሳተፉ አካላት ተጠያቂ እንዲሆኑም የሀገሪቱ የሰብአዊ መብት ኮሚሽን ጠይቋል። እንደ አልጀዚራ ዘገባ በዋና ከተማ ናይሮቢ እንዲሁም በኤልዶሬት ከተማ በተቃዋሚዎችና በፖሊስ መካከል የተፈጠረውን ግጭት ተከትሎም ሰልፈኞች ባደረሱት ጥቃት ሱፐር ማርኬቶችን ጨምሮ ሌሎች ተቋማት ላይ ከፍተኛ የንብረት ውድመት ማድረሳቸው ታውቋል። የሀገሪቱ ሰብአዊ መብት ኮሚሽን ሁሉንም የሰብአዊ መብት ጥሰቶችን አጥብቆ እንደሚያወግዝ አስታውቆም አጥፊዎች መጠየቅ እንዳለባቸውም አሳስበዋል። በሌላ በኩል የተባበሩት መንግስታት ድርጅት በጉዳዩ ባወጣው መግለጫ በኬንያ ፖሊሶችና ተቃዋሚዎች መካከል በተነሳ ግጭት በግድያ የተሳተፉ አካላት ድርጊትን አውግዟል። የዓለም ባንክ የኢትዮጵያን ኢኮኖሚ የማይታወቅ unclassified የሚል ምድብ ውስጥ ማስቀመጡን ታወቀ። የዓለም ባንክ የዓለማችንን ሀገራት በሙሉ ያካተተ አዲስ የኢኮኖሚ ሪፖርት አውጥቷል። የሚቀጥለውን በጀት ዓመት ማለትም ከ July 2025 እስከ June 2026 ያለውን ጊዜ በሚመለከተው በዚህ ሪፖርት የዓለም ሀገራት በአራት ምድቦች ከፋፍሎ አስቀምጧቸዋል። እነዚህም ዝቅተኛ፣ መካከለኛ፣ ዝቅተኛ፣ ከፍተኛ፣ መካከለኛና ከፍተኛ የሚሉ ምድቦች ናቸው። የሀገራትን ገቢ መሰረት ባደረገው በዚህ ዝርዝር ውስጥ የዓለም ባንክ ኢትዮጵያን በአራቱ ምድቦች ውስጥ ሳያካትታት ቀርቷል። ሪፖርቱ የማይታወቅ ወይም unclassified በሚል ያላካተታቸው ኢትዮጵያና እንደ ዓለም ባንክ ሪፖርት unclassified በሚል የሚጠቀሱ ሀገራት ዓመታዊ ብሔራዊ ምርታቸውን የሚመለከተው መረጃም በአግባቡ ያልሰፈረ ወይንም የተሳሳተ ከሆነ ነው። የዓለም ባንክ ኢትዮጵያን በዚህ ኢኮኖሚያቸውን የማይታወቅ በሚል ከዓለማችን ሁለት ሀገራት አንዱ አድርጎ ያስቀመጠው በባንኩና በኢትዮጵያ መካከል ጠንካራ የብድር ስምምነት እየተካሄደ ባለበት ወቅት መሆኑም በርካታ የኢኮኖሚ ታዛቢዎችን አስገርመዋል። የኢትዮ ሞኒተር ተከታታዮች፣ ለዛሬ የያዝናቸው ዜናዎች እነዚህ ይመስሉ ነበር። ስላዳመጣችሁን እናመሰግናለን። ሰላም።